አያ በለው በለው ደንዬ ማበዴ ነው ቅመሟን እያዩ አለ ብሩኬ። መቼ ትናንት ቤተሰብ ትናንት ማለት ነው live ላይ ነበርኩና ሴቶቹ እኔ የምላችሁ ሴት ልጅ ለምንድን ነው እንደዚህ የምትሽለጠለጠው? በፈጣሪ ምናምን በቃ ከንፈሯን ታሞጠሙጣለች ምናምን ነገር እና ብሩኬ ጋር መግባባት ፈልጋ ነበር ፈገግ ፈገግ ያለች። ብሩኬ ደግሞ ከማን ጋር ወዳድሽ እያለ ደግሞ ብሩኬ ቆፍጠን ብሎ አይታችሁት ከሆነ ወይ ኧረ እንደው እንኳን ወንድሜ ሆንክ እንኳንም እግዚአብሔርን በቃ እኔ ተመቸኝ ቅድ እና ሀይሚ story ያደረገችው አለ። አሁን ቶሎ ቶሎ የሆነ ቦታ ልወጣ ነው እና ቤተሰብ ማለት ነው እችን ነገር ሳላወራ መውጣት አልቻልኩም። ምንድን ነው አሁን እዚህ ጋር እንደምታያቸው እነዚህ ልጆች እንግዲህ በፍቅር ሊደፉን ነው። እያቸውማ እንዴት ተሰራርቀው እንደሚታዩ የሰው ልጅ እንዴት አንድ አይነት ይሆናል? ሲስቁ አንድ አይነት አብረው ፈገግ፣ አቤት ሳቄታ 32 ጥርሳቸውን እኮ ነው ፈገግ የሚያደርጉት። ደግሞ ጥርሳቸው ሲያምር እንደው ምን አለበት እኔ ጥርስ በኖረኝና ቀን ቀን ነበር ምስቀው። By the way እኔ ጥርስ የለኝም፣ ጥርስ የለኝም ስላችሁ ጥርስ አለኝ ግን ያስጠላሉ። እና ስሙማ ለምሳሌ አሁን ትናንት በጣም የሚያስጠሉ ሴቶች ነበሩ። አስጠሉኝ፣ እግዚአብሔርን በጣም ነው የደበሩኝ። ሴት ልጅ ቆፍጠን ስትል ጥሩ ነው። በመቀጠል ደግሞ ጨረቃ family ይለያል ሁሌም ቢሆን እንዳያችሁት እንግዲህ ያው አልነበርኩም እስከ መጨረሻው እና ደግሞ ብሩኬ ዛሬ የበላሁት ምግብ ነው ሲል ነበር ማለት ነው። በአጋጣሚ ያን time ላይ record እያረኩ አይደለም፣ record ጨርሼ editing እያረኩ ነበረ እና እንደዛ እያለ ነበረ ብሩኬ። ያው እንግዲህ የታወቀች ነች ሀይሚዬ እኮ ነው ደጋግሜ የተናገርኩ። ብሩኬም እንግዲህ በሚስቱ ላይ ሁሌ ደጋግሞ ይኮራል፣ ደጋግሞ ይናገራል። እና ለማንኛውም ሀይሚዬ story ያደረገችው ነገር አለ። ዝቅ ብዬ ለመንኩ ከፍ አድርገህ ሰጠከኝ ምን ይሳናሃል ተመስገን ብላለች። እና ተመስገን የኔ እናት እንኳን ከፍ አደረገሽ አምላኬ። የሰው ልጅ ዝቅ ብሎ ከሰዎች ተደብቀን የነገርነውን እንባችን ጠብ ያደረግነውን በአደባባይ በምስጋና በንጹህ ልቡ በንጹህ ልብ ደግሞ እሱ ይሰጠናልና ከፍም ዝቅም የማያደርገው አንድ አምላክ ሁሌም ቢሆን ልጆቹን በአንድ አይን የሚያየው እሱ ነውና እሱ መድኃኔዓለም ከእናንተ ፊት አይለይ፣ ሁሌም ከፊታችሁ ከኋላችሁ ይጠብቃችሁ፣ ሁሌም ከምትሰሩት ሁሉ ይቅደምላችሁ ማለት ነው የምፈልገው። የሰው ልጅ ዝቅ ብሎ ሲለምን ከፍ ተብሎ ይሰጠዋል። የሰው ልጅ ግን የሆነ አንዳንድ ሰዎች ተከበር ይላሉ አረቦች እና እንደሚባለው የሆነ በቃ የበላይ ነው የሚሉ ሰዎች አሉ እኮ እና እንደዛም አይነት ሰውም ስላልሆናችሁ እግዚአብሔር ይመስገን። በተረፈ እንደ ጥቅስም ሆኖ የሆነ ሴት እያወራች post ያደረገችዋል እና ሀይሚዬ by the way እነዚህን ጽሁፎች ከእንደገና ነው ምንድነው thumbnail ከእንደገና ሰርች ነው እንደገና እዚህ ጋር የለጠፍኳቸው፣ በአንድ ላይ አያስገባልኝም ብዙ ጊዜ እና ይህንን ላንብብላችሁ። ትናንትን ያሻገርከኝ አምላክ ዛሬም ከኔ ጋር ነው። ያሻገረኝ አምላክ ዛሬም ከኔ ጋር ነው። እግዚአብሔር ከኔ ጋር ነው። ማንም አብሮኝ ቢሆን አሁን ላይ አይደንቀኝም። ጥግ ድረስ አይቼዋለሁ። ሰዎች ሲለወጡ ግን በዚህ ሁሉ ውስጥ እግዚአብሔር አለ። የእግዚአብሔር ዓይን በማህረብ አያዝም፣ እግዚአብሔር በቅን ይፈርዳል ብላለች። እንግዲህ ያች ሴት የአወራች post ያደረገችው ነው እንግዲህ ሀይሚዬ story ያደረገችው ማለት ነው። እውነት ለመናገር ሁሉም ሰው በጣም ብዙ የሚናገረው መናገር የሚፈልገው ብዙ ያሳለፋቸው ስቃይና መከራዎች ብዙ ያሳለፋቸውም ደግሞ ደስታዎች አሉ። ነገር ግን ወደ social media ወይም ደግሞ public ላይ መውጣት የማይችሉ ነገሮች አሉ። ለቅርብ ጓደኛችሁም እንኳን ጥግ ድረስ ደስታ ያሳለፋችሁትን ጥግ ድረስ ሀዘን ያሳለፋችሁትን አትናገሩም። እውነት ለመናገር እኔ ብዙ ደስታዎችን ጥግ ድረስ ብዙ ሀዘኖችን ጥግ ድረስ አሳልፌ ሊሆን ይችላል። ግን ያን ነገር ብዙ ሰዎች ላያውቁ ይችላሉ። የማትናገሩበት ነገር አለ። ገብቷችኋል አይደል? ስለዚህ ሀይሚዬ ይህንን ነገር ልትል የቻለችው ብዙ ነገሮች አሉ። ቤተሰብ ታውቃላችሁ። Social media ላይ ስትመጡ በጣም ጠንካራና ጀግና መሆን ይጠበቅባችኋል እንጂ ጀግና ጠንካራ ሳትሆኑና ራሳችሁን ሳታበረቱ ሳታጠነክሩ ወደ social media ብትመጡ ግማሽ ቀን አትውሉ። እመቤቴን በአንድ ሆነው የሚያጠፏችሁ ማለት የሰው ልጅ by the way ለምሳሌ በመልካችን ብንመጣ ሁሉም ሰው ተፈጥሮ ነው፣ ፈጣሪ ነው የፈጠረን። ነገር ግን አንዴ በሆነ ነገራችሁ አንዴ በሆነ ነገራችሁ እየተሳለቁ ከሚዲያ ከገጸ ምድር እንድጠፉ ያደርጓችኋል ማለት ነው። ነገር ግን እናንተ ጎበዝ ከሆናችሁ፣ ጀግና ከሆናችሁና እንዲሁም የሰው ልጅ የሚጠበቀው ነገር ይሄ እንደሆነ ካመናችሁበት don't worry፣ ምንም አትጨነቁም። ለሰው ልጅ በቃ ድፍንቅል ነው መሆን ያለባችሁ፣ መስሚያችሁ ጥጥ ማለት ነው። ብቻ ለሚወዷችሁ እንድትወደዱ ደግሞ የሚወዷችሁ ላለማስከፋት መሞከር። ከዛ ውጭ የሚጠላችሁ ሰው በአናቱ መዘቅዘቅ ይችላል። ምንም ምንም ስለማያመጣ ማለት ነው። እናንተ የሚለውጣችሁ ነገርና እናንተን ወደ መጥፎ ነገር የማይወስዳችሁ መንገድ ከሆነ ምንም ነገር እናንተ የፈለጋችሁትን የፈቀዳችሁን ነገር ከማድረግ ወደኋላ አትበሉ። ምንም ነገር ይሁን ምንም ምንም እግዚአብሔርን ማለት የሰው ልጅ ለመለወጥ ብዙ ነገሮችን ያህል ብዙ ስቃዮችን መከራዎችን ያህል ማንም ሰው እዚህ ዛሬ ላይ ካለበት ደረጃ ላይ የደረሰው ለፍቶ ደክሞ ተሰድቦ ተጨንግፎ ብዙ ስቃይና መከራዎች በሱ ስር ይደረጋል ያልተባለም ብዙ ነገሮችን አድርጎ ነው። ሀይሚም ብሩኬም እንደምታውቁት ብዙ ነገሮችን አሳልፈዋል። ያን ሁሉ አሳልፈው ነው ሀይሚዬ እንግዲህ ከትንሽነቷም ጀምሮ ከነ አብርሽ ጋር ስትሰራ እናውቃታለን። ብሩኬም ደግሞ ታውቃላችሁ ከነ ኤፌ ከነ ማርክ ከሁላቸው ጋር እየሰራ የመጣ ልጅ ነው እና በዛን time የሰው ልጅ ባንዴው ብቻ እንዴት ነው አሁን ዛሬ 200K ወይ ደግሞ 100K አልፈው ስላየናቸው አልጋ በአልጋ ላይ መጣው አይደለም። ዛሬ 200K 200 view 100 view ሲታይላቸው እንዲሁም wow ምናምን አይደለም። በቃ ብዙ ስቃዮችን አሳልፈዋል። ከ10 view ከማን ነው ከ10,000 view ምናምን እንደዚህ እያለ የሰው ልጅ ከስታንዳርዱን ከፍ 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 እያለ ነው የሚመጣውና ፈጣሪ ከዚህ በላይ የሰው መውደዱና ክብሩን ያላብሳችሁ ነው ማለት የምፈልገው። ሰው የሚሰጣችሁ እግዚአብሔር ሲወዳችሁና ሲያከብራችሁ ነው። ብሩኬን እዩማ በፍቅር እንዴት እንደሚያያት እመቤቴን። ከዛ ደግሞ እሷን እዩት። አቤት የኔ ቀበጥ ወይ ብሩኬ ግን ሳቂታ ቅብጥ የምትልልኝ ሴት ነው የምፈልገው እንዳለ እሷን ሰጠው ማለት ነው። ቅብጥ የምትል ሳቂታ። ሀይሚዬ ደግሞ ብሩኬን ነው የምፈልግ እንዳለችው ደግሞ ብሩኬን ሰጣት። ፈጣሪ በቃ የጠየቃችሁትን ሁሉ፣ ለዛ ነው እኮ መልካም ተመኝ መልካም እንድታገኝ የሚባለው፣ ቸር ተመኝ ቸር እንድታገኝ የሚባለው ማለት ነው። ስለዚህ መልካም ነገር አድርጉ፣ መልካም ነገር ይሰጣችኋል። መልካም ነገር ተመኙ፣ መልካም ነገር ይደረግላችኋል። የእኔ ወርቆች ሁለት አንድ አይነቶች በቃ እናቴ ትሙት በቃ ምንም ልል አልችልም ስለእነሱና እህታቸው ድምረት ደግሞ ምን አለች? እንኳንም ዘንቦብሽ እንዲሁም እንዲሁ ነሽ እንዲሁም ጤዛ ነሽ የሚል አድርጋ ስቃ post አድርጋለች። ለማን ነው ምንድነው እግዜር ወቀው አናውቅም። ነገር ግን ብቻ በጣም ደስ ብሎኛል። ጨረቃ family ትለያላችሁ። እውነት ለመናገር ከዚህ በፊት እንግዲህ ዳኒ ሲናገር ሰምታችሁት ከሆነ ላይ የሀይሚና የብሩኬ family ዎች በጣም ይለያሉ፣ በዩቱብ ያኮሯቸዋል፣ በዚህም ያኮሯቸዋል እያለ ነበርና ሀይሚና ብሩኬም repost አድርገውታል። Record ተደርጎ የተፖስተውን record የምታደርጉ ሰዎች ደግሞ ውለታችሁ ብዙ ነው። እውነት ለመናገር ያው ብዙ ጊዜ እኔ በ record ነው record post ተደርጎ ያለው ምናምንና እንዳልኳችሁ live ላይ ብቆይ በቃ ቆዩ ከተባለ 30 ደቂቃ ምናምን ነው የምቆየው። ምክንያቱም ብዙ ነገሮች አሉ እንግዲህ። So ቤተሰብ ብቻ እኔ እንጃ ፈጣሪ መጨረሻቸውን አሳምሮላቸው በፍቅር እንደዚህ ከፍ ብለውልኝ ማየት ፈልጋለሁ። ብሩኬ እንግዲህ ስለ ሀይሚ ምንም ማለት ይከብደዋል። አይታችሁ ከሆነ ትናንት ያው እንግዲህ እየነገራቸው የነበርና ፎቶቸውን እያሳየ እንደነበረ ምናምን በቃ ያንን ማድረግ የፈለገው ምንድነው ሴቶቹ ሲሽለጠለጡ እነሱ ለማባረር ያደረገው ነገር ነው። ገባችሁ አይደለም? በቃ ስለ ሀይሚ በገባበቱ ቁጥር በሁሉ ቦታ ያወራል። ሴቶቹ እንዲያውቁለት ይፈልጋል፣ ወንዶቹ እንዲያውቁለት ይፈልጋል ምናምን። አያችሁ አይደለ? በቃ ብሩኬ ካያችሁ ትናንት እንደዛ የቀን ነው date ስትል ምናምን ምንድነው ቅናት አለበት በጣም በጣም ጥግ ድረስ ግን አያስነቃም የሚል comment አይቻለሁ። አዎ ይቀናል። እውነት ለመናገር አያስነቃም ሳይሆን አስነቃ እኮ ተናገረ ትናንት ብድሩን እዛው ላይ መለሰ። ሀይሚዬ እንግዲህ ከካሜራ ጀርባ ምን ብለው ጨርሰውት ይሆን? እኔ እኮ ሳስብ አድርግ ትላላችሁ አላሰብኩ ምንም አይባባሉም። በቃ ያው እንደዚህ እንዳትል ሁለተኛ ዋ ምናምን በቃ አለቀ። ከዛ ውጭ ምንም ይባባላሉ ብዬ አላስብም። በተረፈ ግን በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ የኔ ትንሽዬዎች፣ የኔ ታዳጊዎች። ሀይሚዬ 250K ያስገባት please እና ያው እንግዲህ ወደ ብሩኬ ቃል ያው ብሩኬ ቃሉን ጠባቂ ስለሆነ ወደ ቃሉ ማክበር እንሄዳለን ማለት ነው። በተረፈ አይለያችሁ ብቻ የሰው መውደዱን ከዚህ በላይ ይስጣችሁ ማለት ነው የምችለው። ሌላ ምንም ልልም አልችልም። እና እንግዲህ ትናንት እንዳያችኋቸው ምግቡን እየተው ሲጨፍሩ ነበር። አያ በለው በለው ደንዬ እያሉ ማለት ነው። ሀይሚዬ ደግሞ ምንድን ነው የኔ ወይኔ አረ የሆነ ሙዚቃ ምንድን ነው ብሩኬም ሲዘፍን የነበረው? እኔማ search አድርጌ ከዛ download ላደርገው ምናምን እምቢ ያለኝ ትናንት በእንትናቸው አድርጌም ላቀናበር ብዬ እምቢ ያለኝ ማለት ነው። አንዳንድ እንትኖች እንትን አይሉም፣ ምንድን ነው የሚባለው አይወርዱም። ብሩኬና ሀይሚ እንደዚህ እጅ ለእጅ ተያይዘው ሲዳንሱ ማለት ነው። ብሩኬ ሲዘፍንላት የነበረው የለም መጀመሪያ ላይ እሱን ላቀናብር ብዬ እምቢ አሉኝ። እኔ ምን ላድርግ ታዲያ? እና አቀናብሩላቸው። ትናንት ይዘፍኑበትን የነበረው በሙሉ በተለይ ቲክቶከሮች ጎበዝ ስለሆናችሁ በዛ አቀናብሩላቸው። በተረፈ I love you guys ሁላችሁም በጣም ወዳችኋለሁ፣ በጣም አከብራችኋለሁ። እንግዲህ ከቤት ልወጣ ነው። ስመለስ አዲስ ነገር ካለ ጻፍ ጻፍ አድርጋችሁ ጠብቁኝ። እና የኔ ወዶች በጣም ነው የምወዳችሁ። በቃ ትለያላችሁ ቤተሰብ ማለት ነው። ማርያምን በቃ ይመቻችሁ፣ ይመቻችሁ። በቃ ዓለም በሙሉ የእናንተ ነች። እና መልካም ጊዜ። I love you guys bye። መልካም ቀን።